ሚበዝኁ ቅኔ ዘጾመ ፍልሰታ። ከርሠ ባሕታውያን ዘጾም ዘይነግድ ቈጽለ ብዕለ ኢያሪሆ። መልሰው፣ ከርሠ ባሕታውያን ዘጾም ዘይነግድ ቈጽለ ብዕለ ኢያሪሆ። እንዘኒ ይነዲ ዘይነግድ አንቆቅሖ። እስመ ክቡረ ጾም ቈጽል ወኅሱረ ጾም ኮነ አንቆቅሖ ዘሞአብ ደርሆ ነው። ይህንን ቅኔ ስንፈታው ምንድን ነው ካልን፣ የቅጠልን የሚነግድ የጾም ባህታ ብቸኞች ሆድ ነገዴ በብዕለ ኢያሪሆ፣ ከኢያሪሆ በለጠገ በጾም ማለት ነው። እንዘኒ ይነዲ ዘይነግድ አንቆቅሖ፣ እንቁላልን የሚነግድ ሰው ሞዓብ ኢክርስቲያን አረብ ግን ሲቸገር ወይ ወናሁ ይነዲ በለው ይደሃል፣ ይደኸያል ወይም ሲቸገር ያበለጠገ። እንዴት? ቅጠል በጾም ውድ ሆነዋልና፣ አንቆቅሖ እንቁላል ግን በጾም ወድቀዋልና፣ ጎስቁለዋልና፣ ወውድቆ ጾም ኮነ ወኅሱረ ጾም ኮነ ያው ነው። እንግዲህ ለጾሙ በጾመ ፍልሰታ ጎመን የሚነግድ፣ ቅጠላ ቅጠል የሚነግድ ከሆነ ብር ይከስባል፣ ያገኛል፣ ይበለጥጋል። ያ እንቁላል የሚነግድ ግን ተቸገረ፣ ከሰረ። እንዴት? እንቁላል በጾም ስለማይበላ ሁሉ አይገዛውምና፣ ቅጠል ግን ሁሉ ይገዛዋል ማለት ነው። እና ቅጠል በጾም ከበረ ማለት ውድ ነው። በጾም ይበላል፣ ሁሉ ስለሚበላው ቅጠል፣ ጎመኑ፣ ቅጠሉ እንዳለ ሁሉ ቅጠላ ቅጠል ይበላል ማለት ነው። ድንችም ጭምር ማለት ነው። የአልፎ ደግሞ ይህ እንቁላል የሞዓብ የዶሮ እንቁላል ግን በጾም ወድቀዋልና ነው ለጾም። ለወድቁ ደግሞ የሐዋ ልብ የሚነግድ ማለት ቅጠላ ቅጠል የሚበላ በጾመ ፍልሰታ በተለይ ብቸኞች ሽምብራን ብቻ የሚበሉ ቅጠላ ቅጠል የሚመገቡ በለጠገ ማለት ጸደቀ። የባሕታውያን ከብድ ሆድ ጸደቀ። ጠቅላላ የምእመናኑ የብቸኞቹ ሆድ ጸደቀ። ቅጠል የሚበላ ማለት ነው። በጾም ቅጠል እየበላ የሚጾም፣ ሽምብራ እየበላ የሚጾም ሁሉ ጸደቀ ማለት ነው። ለምን? እንቁላል የሚነግድ እንቁላል የሚበላ በዚህ ሆድ ግን አልጸደቀም፣ ኃጢአተኛ ነው። ጾምን የሚሽር ጻድቅ አይደለም። ለምን? ቅጠል በጾም ከበረ ማለት ቅጠል በጾም የሚበላ ይከብራል። ሰውን ቅጠል ነው የሚፈቀደው፣ እንቁላል ግን በጾም አይፈቀድም ማለት ነው። ወንድሞቼ፣ ሙያውን ራሳችሁን ስጡት፣ ቀለል ያለ ነው።